ለሰሜኑ ጦርነት መቀስቀስ ምክንያት ከሆነው ጥቅምት 24 ለጦርነቱ ማብቃት ትልቅ ተስፋ ወደ ተሰነቀበት የትላንት ምሽቱ የሰላም ስምምነት ጉዳይ ደግሞ እንውሰዳችሁ። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ ላለፉት ለ10 ያህል ቀናት ሲካሄድ የሰነበተው የሰላም ንግግር የተኩስ አቁም ለማድረግ በመስማማት ትላንት ምሽት መጠናቀቁ ይታወሳል።
ከስምምነቱ በኋላም ሁለቱ ወገኖች ባወጡትና አፍሪካ ህብረት ይፋ ባደረገው ባለ 12 ነጥብ የጋራ መግለጫ ላይ የግጭት ማቆምን ጨምሮ በተለያዩ ጉዳዮች ዙሪያ ከስምምነት ላይ መደረሱ ተገልጿል።
ስምምነቱን በሚመለከትም ቀደም ሲል በሀገር ውስጥ ዋና ዋና ዜናዎቻችን የነገርናችሁን ጨምሮ ሌሎችም ዓለም አቀፍ ተቋማትና የተለያዩ ሀገራት አድናቆታቸውን ገልጸዋል። ኤርሚያስ በጋሻው በዝርዝር ተመልክቶታል።
በፌዴራል መንግስትና በህዝብ እንደራሴዎች ምክር ቤት በሽብርተኝነት በተፈረጀው ህወሓት መካከል በአፍሪካ ህብረት ጥላ ስር በደቡብ አፍሪካ ፕሪቶሪያ ላለፉት 10 ቀናት ሲካሄድ የነበረው የሰላም ንግግር የተኩስ አቁም ስምምነት በመፈራረም መጠናቀቁን የአፍሪካ ህብረት አስታውቋል። ትናንት ማምሻውን በደቡብ አፍሪካ የውጭ ጉዳይና የዓለም አቀፍ ግንኙነት መስሪያ ቤት ውስጥ በተሰጠው የጋራ መግለጫ ላይም የአደራዳሪዎቹ ሰብሳቢ የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ይህ ቀን ለኢትዮጵያ አዲስ ንጋት አብሳሪ ነው ሲሉ ተናግረዋል።
The two parties in the Ethiopian conflict have formally agreed to the cessation of hostilities.
በኢትዮጵያው ግጭት ሁለቱ ወገኖች ግጭት ለማቆም በኦፊሴል ተስማምተዋል። ከዚህ በተጨማሪ ስልታዊና በአግባቡና በቅንጅት የሚተገበር ትጥቅ መፍታት ላይ ከስምምነት ተደርሷል። የሕግና ስርዓት ዳግም መስፈን፣ የአገልግሎቶች መጀመር እንዲሁም ያልተገደበ የሰብአዊ ድጋፍ አቅርቦት ላይም ተስማምተዋል።
Humanitarian supplies, protection of civilians, especially women, children, and other vulnerable groups, among other areas of agreement.
በጋራ ጋዜጣዊ መግለጫው ላይ የስምምነት ፊርማውን የፈረሙት የፌዴራል መንግስት ልዑክ መሪው አምባሳደር ሬድዋን ሁሴንና የህወሀት ቡድንን የመሩት ጌታቸው ረዳ 12 ነጥቦች ያሉትን የጋራ መግለጫ በመከፋፈል አንብበዋል። በስምምነቱ የመጀመሪያ ነጥብ በሁለቱ ወገኖች መካከል በተደረገው የዘላቂ ሰላምና የተኩስ አቁም ስምምነት አንቀጽ 3 መሰረት ስናደርግ የነበረውን የሰላም ንግግር በስምምነት መጠናቀቁን ለኢትዮጵያ ሕዝብ እናበስራለን ብለዋል። ይህ ስምምነትም የጦር መሳሪያዎችን ላንቃ የሚዘጋ፣ ዛሬ ልክ 2 ዓመት የሞላውን ጦርነትም እንዲያበቃ የሚያደርግ ስምምነት ስለመሆኑ በዚህ መግለጫ ላይ የተነሳ ሲሆን፣ ግጭቱ የበርካቶችን ሕይወት የቀጠፈና ያመሳቀለ መሆኑም ተነስቷል። የኢትዮጵያ ሕዝብም ይህን ምዕራፍ ዘግቶ በሰላምና በአብሮነት የመኖር ፍላጎት አለው ሲሉም ሁለቱ ወገኖች በስምምነታቸው ላይ ገልጸዋል። ሁለቱ ወገኖች በዚህ የጋራ መግለጫቸው የኢትዮጵያን ሉዓላዊነትና የግዛት አንድነት እንዲሁም ሕገ መንግስታዊ ስርዓቱን ለማስከበር እንደሚተጉም አረጋግጠዋል። በዚህ መነሻነትም ኢትዮጵያ ያላት አንድ የመከላከያ ሰራዊት ብቻ በመሆኑ የህወሀት ተዋጊዎች ትጥቅ የሚፈቱበትና መሬት ላይ ያለውን የጸጥታ ሁኔታ ከግምት ባስገባ መልኩ ተመልሰው ወደ ህብረተሰቡ የሚቀላቀሉበት ዝርዝር ሁኔታ ላይ ከስምምነት ላይ መደረሱ ተመልክቷል። ሰብአዊ ድጋፍን በተመለከተም መንግስት ከዓለም አቀፍ ተቋማት ጋር ያለውን ግንኙነት የበለጠ በማሳደግና በጋራ በመስራት ድጋፍ ለሚፈልጉ ሁሉ ተደራሽ እንደሚያደርግ አረጋግጧል። በሌላ በኩል በዚህ የጋራ መግለጫ ላይ ሁለቱ ወገኖች በትግራይ ህገ መንግስታዊ ስርዓት የሚመለስበትን ሁኔታ ጨምሮ በሽግግር ጊዜ በሚወሰዱ እርምጃዎች ዙሪያ መስማማታቸውን የገለጹ ሲሆን፣ በዚህ ማዕቀፍም የፖለቲካ ልዩነቶች የሚፈቱበት የሽግግር ጊዜ ፍትህ፣ እርቅና ሰላም የሚሰፍንበት ሁኔታ ላይ ተግባብተናል ብለዋል።
We must be true to the letter and the spirit of this agreement.
ለዚህ ስምምነት ሀሳቦችና ለመንፈሱ እውነተኛ መሆን አለብን። የኢትዮጵያ ሕዝብ በዚህ ስምምነት ላይ ከተጻፈው ነገር በላይ ነው የሚጠብቀው። ሕዝቡ ሰላምና አብሮነትን ይፈልጋል። ሕዝቡ የልማት ፍላጎት አለው። የነገ ሕይወቱ ብሩህና በተስፋ የተሞላ እንዲሆን ይፈልጋል።
They have charted a promising and bright future.
We have made painful concessions.
ከባባድ ስምምነቶችን አድርገናል። ምክንያቱም ለሕዝባችን ህመሞች ምላሽ መስጠት ካደረግናቸው የስምምነቶቹ ዝርዝሮች በበለጠ በጣም አስፈላጊ ስለሆነ ነው። መተማመንን መገንባት ስላለብንና ሁሉም እነዚህን መተማመኖችን ማሳደግ ስላለበት፣ አዎ፣ ስምምነቶችን አድርገናል።
And we have to make sure that every one of us builds on that trust.
የፌዴራል መንግስትና ህወሀት እነዚህ የተጠቀሱት ስምምነቶች ያለምንም መጓተት ተግባራዊ የሆኑ ዘንድ ከማንኛውም ግጭትና ግጭትን ከሚቀሰቅስ ፕሮፓጋንዳ እንደሚቆጠቡ በመግለጽም መግለጫ የሚሰጡትም የስምምነታቸውን ተግባራዊነት በተመለከተ ብቻ እንደሚሆን ገልጸዋል። የኢትዮጵያ መንግስት ጦርነቱ ተጽዕኖ ባደረገባቸው አካባቢዎች ሁሉ አገልግሎት መልሶ የማስጀመርና የመሰረተ ልማት መልሶ ግንባታ ጥረቱን አጠናክሮ እንደሚቀጥል አረጋግጧል። ይህ በኢትዮጵያ ታሪክ አዲስና ተስፋ ሰጪ ምዕራፍ ነው ሲል የሚገልጸው የጋራ መግለጫው ሕፃናት ወደ ትምህርት ቤት፣ አርሶና አርብቶ አደሩ ወደ መስክ፣ ሰራተኞች ወደ ቢሮአቸው መሄድ አለባቸው። ተግባራዊነቱ ግን የሁሉንም ድጋፍ ይፈልጋል ሲል አሳስቧል። በመጨረሻዎቹ የጋራ መግለጫው ክፍሎች ሁለቱ ወገኖች ከዚህ ስምምነት ላይ እንዲደርሱ ድጋፍ ያደረጉ አካላትን አመስግነዋል። ከዚያ በተጨማሪ ዓለም አቀፉ ማህበረሰብ ይልቁንም የኢትዮጵያ ወዳጆች ለመልሶ ግንባታውና ለአገሪቱ ምጣኔ ሀብታዊ ማገገም ድጋፍ እንደሚያደርጉ ያላቸውን መተማመን ገልጸዋል። ሁሉም አይነት መገናኛ ብዙሃንም በኢትዮጵያ ሰላም፣ እርቅ፣ አንድነትና ብልጽግና ይሰፍን ዘንድ አስተዋጽኦ እንዲያበረክቱም ጥሪ አቅርበዋል። ይህን ስምምነት ተከትሎ ከትናንት ምሽት አንስቶ የበርካታ ሀገራትና ተቋማት መሪዎች ለአደራዳሪው የአፍሪካ ህብረትና ለሁለቱ ተደራዳሪዎች እንዲሁም ለኢትዮጵያውያን የደስታ መግለጫቸውን በመላክ ላይ ይገኛሉ። ከእነዚህ ውስጥ የኬንያው ፕሬዚደንት ዊልያም ሩቶ፣ የጅቡቲው ፕሬዚደንት ኢስማኤል ኦማር ጉሌህ፣ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽና የአውሮፓ ህብረት የስራ ኃላፊዎች ይገኙበታል። በተለይ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በመልእክታቸው የጦር መሳሪያ ድምፆችን በማስቆም የሰብአዊ እርዳታና መልሶ መቋቋም ስራውን ለማከናወን በሚደረገው ቀጣይ ስራ ከአፍሪካ ህብረት ጎን በመሆን አሜሪካ ድጋፏን እንደምታጠናክር ገልጸዋል።